መቅደስም ወይንሸትም በአይኖቿ ፈልጋ ስታጣት ወይንሸትስ አለቻቸው። እነርሱም ስላላወቁ ከትላንት ጀምሮ አላየናትም አሏት። መቅደስ ቁጭ ብድግ አለች። ምን አርገዋት ይሆን ብላ አሰበች። በአይኗ እንባ ሞላ። በእርግጥ አፍነው ምን አርገውኝ ይሆን ብላም ተጨነቀች። ግን ይበልጥ የወይንሸት ነገር አሳሰባት። እነ ብርሃንም ምን እንደተፈጠረ ጠየቁ። እሷም የምታስታውሰውን ነገረቻቸው። እነርሱም ካፈኗቸው የምታስታውሸው አለ ብለው ጠየቋት። ምንም እንዳላየች ነገረቻቸው። ሰዓዳና ብርሃንም እርስ በርስ ተያይተው ይህን ያደረገው ዮናስ መሆኑን ተረዱ ብለን ነበር። ትርታዬ በእውነተኛ ሕይወት ታሪክ ላይ የተመሰረተ ተከታታይ ትረካ አንድን ያቆም ነው። እነሆ ዛሬ ይቀጥላል። ተከታተሉ። መቅደስም ፈጠን ብላ ለወይኗ እንድረስላት አለች። ስልኳንም አንስታ ወደ ጌዲዮን ደውላ አስባ ስልኳን ስትፈልግ አጣችው። ሰዓዳ ነበረች የደበቀችው። መቅደስም የጠፋ መስሏት ብርሃንን ስልክሽን ስጭኝ ጌዲ ጋር ልደውል አለቻት። ብርሃንም ቻርጅ ዘግቷል አለቻት። እሺ ሰዓዳ አለች። እሷም ምንም ሳንቲም የለውም አለቻት። Call me back ስ መልሳ ሰዓዳ በማፈር ስሜት አራቴ ስላላኩበት አይልክም አለቻት። መቅደስ አይታባቸው የማታውቀውን የመረበሽና የማይሆን ምክንያታቸው ግራ አጋባት። ወዲያው በቃ ተውት dorm እሄዳለሁ ብላ ስትነሳ ሁለቱም ጮኸው አስቀመጧት። መቅደስ ይበልጥ ተንቀጠቀጠች። ምን እንደተፈጠረ እንዲነግሯት ለመነቻቸው። አጋጣሚ ሆኖ ስልኳን ከብርሃን ትራስ ስር አየችው። ከዚህ በላይ ሊዋሿት ስላልቻሉ ከመጀመሪያው ጀምሮ የተቀረጹ share የተደረገላቸውን ቪዲዮ ተራ በተራ አሳዩት። መቅደስ የወጓት መርፌ እንደዛ እንዳደረጋት ተረዳች። ግን የእኔ የምትለው ዮናስ ይህንን ማድረጉ ሰውን ማመን ቀብሮ ነው የሚባለው ተረት እውነት ነው አስባላት። ወዲያው ለባብሳ ጌዲዮን ወደ ታሰረበት ሄዳ ሁኔታውን አስረዳች። በእርግጥ ፖሊሶቹ አጭበርባሪ ቢሏትም ከግቢ ቢያስወጧትም ወዲያው ወይንሸት ተሸፋፍና ይህንን ሁሉ ያደረገው ዮናስ ስለመሆኑ መረጃ ይዛ መጣች። ወዲያው ፈቱላት። ጌዲንም እስከ ዛሬ በፍቅራችሁ ጣልቃ ገብቼ ስለበጠበጥኩ ይቅርታ አለችው። ጌዲዮንም በጥፋቱ እስከ መጨረሻ የጸና እንጂ ጥፋቱን ተረድቶ ንስሐ የገባ ክፉና ወንጀለኛ አይባልም አላት። አይኗ እንባ ሲሞላ አቅፎ አባበላት። ምንም አትበጠብጪንም፣ ዛሬ ፍቅራችንን መልሰሽልናል። ትላንት ባትደውይልኝ ኖሮ መቅደስ ላይ ሊፈጠር የሚችለው አደጋ ከባድ ነበር። ስለዚህ በፍቅራችን ስም ላመሰግንሽ አላ ስለዚህ በፍቅራችን ስም ላመስግንሽ አላት። ወይኗ በደስታ እንባዋን ጠራርጋ በቃ አንተ ሂድ፣ የዮናስ አይን ብዙ ስለሆነ ካየኝ አይለቀኝም ብላ መልሳ ተሸፋፍና ቻው ብላው ሄደች። ፖሊሶቹም ወዲያው ወንጀለኛውን ዮናስን ፍለጋ ኃይል አሰማሩ። ወይኗም ወዲያው ከጌዲ ትንሽ እንደራቀች በመኪና አፋፍሰው ወሰዷት። ጌዲዮን ግቢ እንደደረሰ ለመቅደስ ደወለላት። እሷም ቅድም ደማምቶ በዛ ላይ በሽታውም ተነስቶበት እንደነበር አይታም ነግሯት ስለነበር ተይዛ እያለቀሰች ነበር። ስልኳም እንደጮኸ አንስታ ስታየው ጌዲ ነው። በህልሟም በሐሳቧም መሰላት። ብቻ በደመ ነፍስ አንስታ hello hello ስትለው ተፈቶ ግቢ መናፈሻው ጋር እየጠበቃት መሆኑን ሲነግራት ህልሟን በውን ለማየት ስልኩንም ሳትዘጋ እየከነፈች ሄደች። አንገቱም ላይ ተጠምጥማ ይቅርታ አውቄ አይደለም አለችው። ጌዲዮን በትንፋሿ ተሸሽጎ እንደተረዳት ነገራት። ወዲያውም የክፍል ጓደኞቹ መጥተው እያቀፉ በመፈታቱ መደሰታቸውን ገለጹለት። ብርሃንና ሰዓዳም መጥተው አቅፈው እንኳን ደስ አለህ አሉት። እሱም ስለ መልካም ምኞታቸው በፈገግታ አመሰገናቸው። ከዛ ሁለቱ ጥንዶች ተያይዘው መናፈሻ ውስጥ ገቡ። ከዛም በስስትና በናፍቆት ትቅፍቅፍ ብለው ተቀመጡ። ወይንሸት ዮናስ ጋር ወሰዷት። ወይ ዮናስ ያ ውበቱ እርግፍ ብሏል። ፊቱ ደረቱም ሳይቀር እዛም እዚህም ታሽጓል። እንዳያትም በጥፊ አጋጫት። ምንም አላለችውም። ደገማት። የዮናስ ሰውነት እንደ በረዶ ቀለጠ። ለነገሩ መስሏት እንጂ ፓርቲው ላይ ጌዲ እንዲመጣ ማድረጓ እንጂ ማስፈታቷን አላወቀም። ይህን ቢያውቅማ በነፍስም አልተረፈች። በቀጥታ መጥቶ አንገቷን አነቃት። ለምን ለጌዲ እንደተናገረች አፍጦ ጠየቃት።
እሷም ዛሬውኑ ማስፈታቷን አለማወቁ ሲገባት እኔ አይደለሁም ብላ ካደች። ያሰበውን በቀል ከሷ ውጪ ማንም ስላላወቀ ክህደቷን ይበልጥ አግሎት እንደ አህያ ረገጣት። ብዙም ደበደባት። እሷም ከዋሸች በኋላ እስኪ አባቴን ይንሳኝ አልተናገርኩም በይ አላት። ወይኗ በአባቷ ውሸት እንደማትምል ስለሚያውቅ እውነትም መማሉ ከበዳት። እያለቀሰች አዎ እኔ ነኝ አለችው። ደግሞ በጥፊ ሲላት ሴትን ስለተማታ ጀግና የምትባል መስሎህ ነው? ወንድ ከሆንክ ትላንት መማታት ቢያቅትህ እንኳን ራስን አትከላከልም ነበር ስትለው በብስጭት በቦክስ ሲላት እስከ ታሰረችበት ወንበር ተዘረረች። ወዲያው ፖሊሶች በሩን በርግደው ገቡ። ያሉትንም ሁሉም አፋፍሰው ይዟቸው ሄዱ። መቅደስና ጌዲዮን መናፈሻ ውስጥ ተቃቅፈው ለብዙ ሰዓት አልወጡም። መቅደስ የቆሰለውን ፊቱን እየደባበሰች አይን አይኑን ታየዋለች። እሱ ግን የወይንሸት ነገር አሳስቦታል። በእርግጥ መቅደስም በውስጧ እየተመላለሰችባት ነው። በኋላም ጌዲ አለችው። እሱም ወዬ መቅዲ ሲላት ትላንት ስትታገት እኮ ወይንሸት አብራ ታግታለች፣ በዛ ላይ እስካሁን አልመጣችም፣ እኔ ፈራሁ አለችው። ወይና ስልክ ደውላም እንደነገረችው በኋላ መረጃ አቀብላ እንዳስፈታችው ለማንም እንዳይናገር በራሷ በመቅደስ ነው ያስማለችው። ለምን አትደውይላትም አላት። እረ ብዙ ሞክረናል፣ ስልኳ ዝግ ነው። አሁንም ሞክሪ ከፍታ ይሆናል አላት። ስልኳን አውጥታ ደወለች፣ ዝግ ነው። ደጋግማ ደጋግማ ሞከረች። ቢያንስ አስሬ ከሞከረች በኋላ ጠራ። መቅደስ ከተቀመጠችበት ተነሳች። ጌዲዮን በተስፋ ያዳምጣት ጀመር። ስልኩ ተነሳ። Hello hello hello፣ ወይኗ የት ነሽ አለቻት። ወይኗም በሚቆራረጠው ድምጿ ከክሊኒክ እየወጣች ቢሆንም እዚሁ ነኝ እየመጣሁ ነው አለቻት። መቅደስም ግን ደህና ነሽ ስትላት አዎ ብላ ዋሸቻት። ከ15 ደቂቃ በኋላም ግቢ እንደምትመጣ ነገረቻትና ስልኩን ዘጋችው። ጌዲዮንም ምን ችግር አለ አላት። መቅደስም ድምጿ ጥሩ አይደለም ግን ደህና ነኝ ብላኛለች አለችው። በቃ አትፍሪ ደህና ትሆናለች፣ ዶርም ሄጄ ልብሴን ቀያይሬ እመጣለሁ ሲላት ወይኗ እየመጣች ስለሆነ እኔ እዚሁ እጠብቅሃለሁ አለችው። ግንባሯን ስሟት ሄደ። ባለቻት ደቂቃ ወይኗ ግቢ ገባች። መቅደስ ስታያት ደነገጠች። ፊቷ ድልዝ ብልዝ ብሎ አልኮን ተቀብቷል። አይኗ ገብቷል። ጉንጯ ደግሞ አብጧል። ጭራሽ ያቺ ቀበጧን ወይንሸት አትመስልም። መቅደስም አቅፋ ምን እንደሆነች ጠየቀቻት። ወይኗ ግን መልሷ ምንም አልሆንኩም ነበር። ብዙ ለመነቻት። ፍንክች ዮናስ ነው አይደል? ዝም። መቅደስ ተናደደች። እንዴት ፊትሽ እንደዚህ ባንዲራ መስሎ የምን ምንም አልሆንኩም ነው አለቻት። ወይኗም አይኗም ባሞላ መቅዲ ይሄ ይገባኛል፣ እንደውም እንደኔ በደል ሲያንሰኝ ነው አለቻት። መቅደስ ግራ ገብቷት የተፈጠረው እንድትነግራት በአባቷ ስም ለመነቻት። እሷም ቤተ ክርስቲያን ሄዶ እንደምትነግራት ቃል ገብታ ይዛት ሄደች። ከቤተ ክርስቲያን ቅጥር ግቢ እንደገቡ ከጥላ ስር ቁጭ አሉ። ወይኗ ከመጀመሪያ ቀን አንስቶ እስከ ዛሬ ያረገቻትን በእንባ ጎርፍ እየታጠበች ነገረቻት። ይህን ሁሉ ያደረገችውም አባቷን ለማሳከም እንደሆነ እናም በእግዚአብሔር ስም ይቅርታ እንድታደርግላት ከእግሯ ተንበርክካ ለመነቻት። መቅደስ ግን የሰማችውን ማመን ስለተሳናት ቃል ሳትተነፍስ ጥላት እየተጣደፈች ወጣች። አጋጣሚ ሆኖ የዕለቱ ጉባኤ የስብከት ፕሮግራም ላይ ደርሶ ነበር። የስብከቱ ቃል ይቅር እንዳልኳችሁ ይቅር ተባባሉ ነው። መቅደስ ይህንን ቃል ስትሰማ ቆም ብላ አሰበች። ቢሆንም ስጋዊ መንፈሷ እልህ አስይዟት መንገዷን ቀጠለች። ቀጥታም ዶርም ገብታ ማንንም ሳታናግር ተጠቅልላ ተኛች። ወይኗም ትንሽ ቆይታ ከኋሏ መጣች። ሰዓዳና ብርሃን ደነገጡ። አንቺ በአላህ ምን ሆነሽ ነው አለቻት ሰዓዳ። ብርሃንም ቀጥላ አረ ምን ጉድ ነው በማርያም መቅደስ ነያት ብላ ልትቀሰቅሳት ስትል እንደተኛ ሰው ዝም አለቻት። ወይኗም ምንም አልሆንኩም አታስቡ ደህና ነኝ ብላ እሷም ተኛች። ሁለቱም እንቅልፍ ሳይወስዳቸው ሲገላበጡ አደሩ። ጠዋትም መቅደስ ተነስታ ጌዲዮን ጋር ሄደች። ተያይዞም ካፌ ገቡ። ምን ሆነሽ ነው ማታ ስደውልልሽ ስልክሽን ያላነሳሽው አላት። እሷም ዝም አለችው። ፊቷ ልክ አልነበረም። መቅዲ ምን ተፈጠረ? ትክክል አይደለሽም አላት። እሷም አዎ አይደለሁም፣ እንዴ ምን ሆንሽብኝ አላት። እሷም የተፈጠረውን ነገረችው። እሱም እንዴ ታዲያ ይቅርታ ሳታረጊላት መጣሽ አላት። ጌዲ ከበደኝ፣ በእሷ የተነሳ እኮ እኔ እናንተም ተለያይተን ትምህርታችንንም አጥተን ነበር አለችው። ጌዲ ፈገግ ብሎ መቅዲ፣ እውነተኛ ፍቅር ይፈተናል። በእርግጥ አጥፍታለች፣ ግን እኛ ከተጻፈልን ውጭ አልኖርንም አንኖርምም። አንዳንዶቻችን የሌላውን ብርሃን ስላጨለምን የእኛ ይበልጥ ይበራል ብለን እናስባለን፣ ግን ተሳስተናል። ከምንም በላይ ግን ጥፋተኝነትን አምኖ ይቅርታ መጠየቅ ትልቅ ጥበብ ነው። ይቅርታንም መቀበል መሸነፍ ሳይሆን ትልቅ ብልህነት ነው። ሰው ሆኖ የማይሳሳት የለም። ፍቅራችንን ገደል ልትጨምረው ብትሞክርም ከገደሉ የመለሰችውም እሷ ነች አላት። ግን ይህን የተናገረው እንዳትናገር ያለችውንም የነገረቻት መስሎት ነበር። መቅደስም ቀበል አርጋ እንዴት ነው ከገደል የመለሰችው አለችው። እንዴ የዛን ቀን ማታ ስልክ ባትደውልልኝ ምን ሊፈጠር እንደሚችል አስበሽዋል? በዛ ላይስ እኔን ለማስፈታት ካገቱሽ ልጆች መረጃ ለመሰብሰብ አንሶላ እስከ መጋፈፍ ራሷን ለመስዋዕት ማቅረቧ ይቅርታ ሊያስደርግላት አይችልም? መቅደስ ጭንቅላቷን ያዘች። ቆይ ለምን አልነገረችኝም ስትል ጌዲ ደንግጦ አልነገረችሽም እንዴ አላት። አዎ ብላ ከመቀመጫዋ ተነስታ በኋላ እንገናኛለን ብላው እየሮጠች ሄደች። Dorm ስትገባ ወይኗ እያለቀሰች ለመሄድ ሻንጣዋን እያዘጋጀች ነበር። መቅደስም ተቆጥታ የት ልትሄጂ ነው አለቻት። ወይኗም አባቴ ሰው ያስፈልገዋል ልሂድለት አለቻት። መቅደስም ውሸትሽን ነው ይቅርታ ስላላደረግኩልሽ ነው አይደል አለቻት። ወይኗም ባታረጊኝም አልፈርድብሽም ስትላት መቅደስ ጥምጥም ብላ አቀፈቻትና ይቅርታዋን እንደተቀበለቻት ነገረቻት። ወይኗ በደስታ ጮቤ ረገጠች። ትልቅ ሸክም ቀለለላት። ከዚህ በኋላ ወይኗ ከመቅደስና ከጌዲዮን ጋር በመተባበር ዮናስን ለፍርድ የሚያበቁ መረጃዎችን ሰበሰቡ። ለምሳሌ ሴቶችን ለ sugar daddy ዎች እንደሚሸጥ፣ አደንዛዥ እጾችን ግቢ ድረስ እንደሚያዘዋውር፣ ሌሎችም። ከዛም ከጅማ ዩኒቨርሲቲ ግቢ ተባረረ። በመቀጠልም በፍርድ ቤት 3 ዓመት ተፈረደበት። ከዚህ ጊዜ በፍቅራቸው መሃል የገባና ከፍተኛ ክፍተት የፈጠረ ሰው የለም። የዓመቱ መጨረሻ ላይ ማለትም ትምህርት ሲዘጋ ጌዲዮን መቅደስን ወሎ ድረስ ወስዶ ከእናቱ ጋር አስተዋወቃት። እናቱም ልክ እንደኔ ሆነሽ ልጄን ተንከባከቢልኝ ብለው አደራ ሰጥቷት። መቅደስም ብትሆን ያለምንም ፍርሃት ቤተሰቦቿ ጋር ወስዳ አስተዋወቀችው። ከዛም ሁሉም ቤተሰቦቿ በተሰበሰቡበት በሽታው ተነስቶበት ወደቀ። የሚገርመው ግን አንድም ሰው አልተቃወማትም። እንደውም ኮሩባት። ልጃችን ገንዘብ፣ ቤት፣ መኪና፣ መልክ፣ ቁመና፣ ዝና ሳትል ፍቅርን መረጠች ብለው ልክ እንደ ጌዲዮን እናት የመቅደስን ቤተሰቦች መረቋቸው። እህት ወንድሞቿም ታናሻችን ብትሆኝም ሁሌ አርአያችን ነሽ ብለው ተራ በተራ እያቀፉ ሳሟት። ያው በሽታው ሲብስበት ጸበል ይዛው እየሄደች ታስታምመዋለች። እናም በዚህ መልኩ ጌዲዮንና መቅደስ ድፍን ሌላ 2 ዓመት በፍቅር ዘለቁ። የመቅደስና የጌዲዮን ትውውቅ ድፍን 3 ዓመት ሊሞላው አንድ ሳምንት ብቻ ነው የቀረው። አሁን ዓመቱ አዲስ ነው። የእረፍት ጊዜያቸውን ጨርሰው መቅደስ የአራተኛ ዓመት፣ ጌዲዮን ደግሞ የአምስተኛ ዓመት ትምህርታቸውን ለመቀጠል ነገ ወደ ጅማ ዩኒቨርሲቲ ይጓዛሉ። በተለይ ለጌዲዮን ይህ ዓመት ልዩ ነው። ዛሬ ላይ እንዲቆም በትምህርቱ ገፍቶ ሰው የደረሰበት ደረጃ እንዲደርስ ከፈጣሪ በታች መሰላል የሆነችው የእናቱን አደራ የሚወጣበት ተመርቆም ለቁም ነገር የሚበቃበት ልዩ ዓመት ነው። እንኳን ለእናቱ እንኳን ራሱ መቅደስ የዚህን ዓመት መጨረሻ ናፍቃለች። ደወለችለት። Hello ጌዲ። ወዬ ፍቅር እንዴት ነህልኝ? እግዚአብሔር ይመስገን ደህና ነኝ። አንቺ እንዴት ነሽማ? ደህና ነኝ። አንተ ግን እያመመህ ነው አለችው። እረ ደህና ነኝ። ደግሞ ደህና ነኝ ትላለህ? ቅድም እኮ ስደውል mother አንስተው እንዳመመህ ነግረውኛል። ውይ መቅዲ እማን አታውቂያትምና ነው? ራሴንም ስል እኮ ነው። አቋረጠችው። በቃ ራስ ምታት ላንተ በሽታ አይደለማ። ለማንኛውም ነገ መናኸሪያ እንደደረስክ ደውልልኝ፣ አባዬ አደርሳችኋለሁ ብሎኛል። ሌሊት ስለምትነሳ አሁን ተኛ አለችው። እሺ ደህና ደሪልኝ፣ እንደደረስኩ ደውልልሻለሁ። እሺ ቻው። በንጋታውም ልክ እንዳለችው ተያይዘው በአባቷ መኪና ጅማ ገቡ። አባቷም ምሳ ጋብዞ ግቢ አድርሷቸው ወደ አዲስ አበባ ተመለሰ። መቅደስና ጌዲዮን ግቢ እንደገቡ ከሁሉም ጓደኞቻቸው ጋር ተገናኝተው ወይኗ፣ ብርሃን፣ ሰዓዳ፣ በለጠው ሌሎቹ ተሰባሰቡና ቡና ለመጠጣት ሻንጣዎቻቸውን አሳርፈው ወጡ። በለጠው በጓጓ ልቡ የእናንተ የተገናኛችሁበትን ሶስተኛ ዓመት እንዴት ነው የምታከብሩት አላቸው። መቅደስም እንዳምናው ነዋ አለች። በቃ ይቀወጣል አላት። ብርሃንም ሙድ ስትይዝበት የሰውንም አለማሞቅ አንደኛ ነህ፣ ግን ያንተ መቼ ነው ስትለው ሁሉም ሳቁበት። እንዴ ትቀልጃለሽ እንዴ? በአንድ ሳምንት አንድ ሴት ይቀይራለሁ። ታዲያ እኔ ለየትኛዋ ፓርቲ ላዘጋጅ? ስታይኝ የከበርቴ ቱጃር መሰልኩሽ እንዴ? ጌዲዮንም ቀጠለና አንድ መያዝ ነዋ አለው። ወይ አንድ ትቀልዳለህ መሰል። እንደዛ ሲል ሰዓዳ ወሬ ቀይር አለችው። ከዛም ትንሽ እንደተዝናኑ ጌዲዮን አመመው። ብዙም ሳይዝናኑ ወደ ግቢ ተመለሱ። ሶስተኛ ዓመት የትውውቅ ልደታቸውንም በደመቀ መልኩ እያከበሩበት እያለ ዛሬም ጌዲዮን አመመው። ቢሆንም እስኪነቃ ጠብቀው ሻማቸውን አብርተው ሲደሰቱ ነው ያደሩት። ቢሆንም ግን መቅደስ የፍቅረኛዋ ነገር እያሳሰባት ነው። ጭራሽ እንቅልፍ አልወሰዳትም። ጌዲዮን ሲነቃ እንቅልፍ አልያዛትም። መቅዲ ምን ሆንሽብኝ? ለምን አትተኝም ሲላት እንቅልፌ ስላልመጣ ነው አንተ ተኛ አለችው። ፊቷ ተቀያይሮ ስለነበር ጌዲዮን ወዲያው አወቀባት። ምን እያሰብሽ ነው? ስለ እኔ ነዋ አላት። አዎ ስላንተ። ቆይ እስከ መቼ ነው እንዲህ በሽታህን ተሸክመህ የምትኖረው? መቅዲዬ እሺ ምን ላርግ? ምን ላርግ አትበለኝ። ይኸው ሐኪም ቤት ለመሄድ አይደል እንዴ ዛሬ ነገ እያልክ ስንት ጊዜ ሆነ? መቅዲ ብሄድም ምንም ለውጥ አይኖረውም እኮ። እንዴት አወክ? መቅዲ የኔ በሽታ እኮ አትጨርሰው፣ ከልጅነቴ ጀምሮ ነው ልትለኝ ነው? አዎ ደግሞ እኮ ሰዎች ሲያወሩ እንደሰማሁት ከሆነ እጀ ሰብ ነው ይባላል። አረ ጌዲ እንደተማረ አስብ። ለስሙ ነው እንዴ 4 ዓመት ሙሉ አገር አቀፍ ውጤት አሸንፈህ የተሸለምከው? ለነገሩ ጌዲ በሀሳቧ እንድትቀይር እንጂ በእንደዚህ አይነት ነገር አያምንም። መቅድዬ ምንም አልሆነም፣ ደግሞ ጸበል እየሄድኩ አይደል ይሻለኛል። ጌዲ ልታባብለኝ አትሞክር፣ እኔ እንቅልፍህን ያስፈራኛል። እንባ ባይኗ ሞልቶ ፈሰሰ። ደግሞ የትኛው ጸበል ነው ሐኪም የሚከለክለው? ሁሌ ይሻለኛል ትላለህ፣ ግን እየባሰብህ ነው። ጌዲ አንተን ካጣን እኔም ሆንኩ እናትህ አንድ ቀን አናድርም። መቅደስም ስቅስቅ ብላ አለቀሰች። ጌዲዮንም ሊያስቀይሳት ፈልጎ ማታ ወድቄ ያሳፈርኩሽ አላት። መቅደስ ባንዴ አራስ ነብር ሆነች። ባለ በሌላ አቅሟ በጥፊ ሞላችለት። ለመናገር ተስኗት ትንፋሿ ተቆራረጠ። ጌዲዮንም ጉንጩን ይዞ እየሳቀ አረ እየቀለድኩ ነው አመረርሽ እኮ ሲላት በንዴት ደረቱን እየወቀረች እኔ ጨንቆኛል አንተ ትቀልዳለህ። ጌዲ በፍቅር የሚመቱን ሁለቱን እጆቿን ግጥም አድርጎ ይዞ አቀፋት። መቅደስ ይበልጥ አለቀሰች። የምታጣው የምታጣው እየመሰላት ነው። ጌዲዮንም ሁኔታዋ ግራ ገብቶት አረ በቃ አንቺ ደስ ካለሽ የሳምንቱ መጨረሻ ላይ እንሄዳለን አላት። እስኪ ማርያምን በል አለችው። በእንባና በሳቅ መሃል ሆና ማርያምን እንሄዳለን ብሎ አባበላትና አቅፏት ተኙ። መቅደስ ከጌዲዮን ቀድማ ነቃች። ሻወር ወስዳ ለባብሳ ስትጨርስ ልትቀሰቅሰው ጌዲ አለችው። መልስ አልሰጣትም። አሁንም ተጣራች። ዝም አላት። ጌዲ ተነስ፣ ሰዓት ረፍዷል፣ ግቢ class መግባት አለብን አለችው። አሁንም መልስ አልሰጣትም። ክው አለች። ከወንበሯም ተነስታ ወደ አልጋዋ አመራች። በእጆቿም እየደበደበች ብትጠራው ሊሰማት አልቻለም። እንደ በረዶ ቀለጠች። ሰውነቷ ደነዘዘ። የምትይዘው የምትጨብጠው ጠፋት። ጌዲ ጌዲ ደጋግማ እየተጣራች አቤት በለኝ አለች። ጌዲዮን ግን ይቀጥላል። Subscribe በማድረግ የደወል ምልክቷን ይጫኑ። ሀሳብና አስተያየቶትን በ comment ይግለጹልን። Like እና share በማድረግ ለጓደኞቹ ያድርሱ። እናመሰግናለን።